ልሽ አንቺ በራስሽ ስሜትና ፍላጎት ከወሰንሽ እናትሽ ማትቀበልበት አባትሽም ደስተኛ የማይሆንበት ምክንያት አይኖርም።
እውነትህን ነው ዶክተር። ከአንተ ጋር ካወራሁ በኋላ ቀለል አለኝ። በጣም አመሰግናለሁ።
እንዴ አደይ፣ እኔና አንቺ እኮ ሚስጥረኛሞች ሆነናል። መመስጋገን እኛ መሀል የለም። እኔም ማማከር ሰው ስፈልግ አንቺ ጋር እመጣለሁ።
እሺ ዶክተር፣ ለአንተ ቀላል ሊመስል ይችላል። ለእኔ ግን ግራ በተጋባሁበት በተጨነኩበትና ውሳኔ መወሰን በከበደኝ ሰዓት ከጎኔ መጥተህ አይዞሽ ምን ልርዳሽ ማለት ትልቅነትን ያሳያል። በጣም አመሰግናለሁ። ለእኔ ከጎኔ የሆነ ማገዝ ከምንም ነገር በላይ ነው።
ምንም አይደለም። ዳይመንድ ምንድን ነው ያለው?
ዳይመንድ ምንድን ነው ያደረገው?
ስልኬ።
ስልክህን ምን ዶክተር?
አደይ።
ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ አደይ ድራማን እንዴት አያችሁት? እንግዲህ አደይ ድራማ በጣም አሪፍና ደስ የሚል አካሄድ እየሄደ ነው። መጨረሻ ላይ እንግዲህ አይታችኋል። ዴቭ፣ ዶክተሩ እና አደይ አንድ ቦታ ተቀምጠው አይቷቸዋል። እናም ሲያዩት ደንግጠዋል ሁለቱም። አሁን እዛ ጋር ዴቭ በጣም ተበሳጭቶ ተቆጥቶ ነው ያለው። ምን ሊፈጠር ይችላል? እዚህ ጋር ምን ይከሰታል ብላችሁ ታስባላችሁ? ምን ይከሰታል? ምን የሚከሰት ይመስላችኋል? ምክንያቱም ዴቭ በጣም ነው የተናደደው። በአሁኑ በጣም ነው የተናደደው። በጣም ነው የተበሳጨው። አብሯቸው ሲያያቸው በቃ የሌለ የሌለ ነው እንትን ያለው፣ የሌለ የሌለ በቃ የሌለ ነው የነቀለው። ዴቭ እና ዶክተሩ አሁን የሚጣሉ ይመስላችኋል? የሚደባደቡ ይመስላችኋል? ዴቭ ከአደይ ጋር ያለው ህብረት፣ ያለው ፍቅር፣ ያለው ግንኙነትስ ምን የሚሆን ይመስላችኋል? ምን የሚሆን ይመስላችኋል? ምን የሚሆን ይመስላችኋል? በሌላ በኩል ዳይመንድ እንግዲህ ከኩኩሻ ጋር እንደ ሲል የዶክተሩን ስልክ አስበልቷታል። የዶክተሩን ስልክ በልተዋለች። አሁን ዳይመንድ ሌላ ችግር ውስጥ ገብቷል። እውነት ለመናገር በጣም ትልቅ ችግር ውስጥ ነው ያለው። ከዚህ ችግር ውስጥም እንዴት እንደሚወጣ አላውቅም። አሁን ዶክተሩ ዳይመንድ እንደወሰደበት ነው የሚያውቀው። ዳይመንድ ደግሞ ኩኩሻ ናት። ከኩኩሻ ጋር አንድ ሁለት አንድ ሁለት ሲል አንጋርጓለች፣ ወስዳበታለች። ብቻ ነገሮች በጣም ከብደዋል፣ በጣም ከብደዋል። በጣም ከብደዋል። እስቲ ቀጣይ ክፍል ላይ ምን ሊፈጠር ይችላል? ቀጣይ ክፍል ላይ ምን ሊከሰት ይችላል? እስቲ ይከሰታል፣ ይፈጠራል የምትሉትን ማንኛውንም ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እንዳይዘነጉ።